ቀጣይ ደግሞ ሶስት ወዳቂ አራት
መረግዱ ያልተባለው የኔታ።
ከመ ክልኤ ያልተባለም ቁሙ ከመ ክልኤ ክንፈ ኪሩብ እንዘ ነዳይ ወአባሲ። ይሄን እንዳትዘነጉ፣ ወዳቂ ሲሆን ወአባሲ ማለቱን አለመዘንጋት ነው። መረግዱ ከመ ክልኤ አቁሞ ከመ ክልኤ ክንፈ ኪሩብ እንዘ
ባሲ።
እሺ፣ ከዚያ ሶስት ሶስት ሲሆን ሶስት ወዳቂ፣ አራት ተጣይ ሲሆን ደግሞ ተንሢኦ እምንዋሙ ማርያም ዘመድነ፣ ዘመድነ ሲነሳ ያው ዘመድነ እምንዋሙ፣ ወዳቂ ሲሆን ደግሞ እምንዋሙ። ማርያም ማርያም ቢሆንስ? ዘመድነ ያለው ማርያም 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 ቢሆን?
ማርያም ማርያም።
እንደ ዘመድነ ይሆናል ማለት ነው።
እንደ ዘመድነ ነግሬያችኋለሁ ትናንትና። ተጣይ ተረግጦ ከተዜመ ልክ እንደ ተነሽ ነው። የትም ቦታ ጾመ ድጓ ላይም ሌሎች ዝማሬ መዋሥዕት ላይ ይሁን ምን ይሁን በአጠቃላይ ዜማ ላይ ተጣይ ከረገጠ እንደ ተነሽ፣ ካልረገጠ ደግሞ እንደ ወዳቂ ነው የሚዜመው ማለት ነው። ስለዚህ ማርያም ማርያም በአካል ማለት ነው። በአካል ተጣይ አይደለ? እንደዚያ ነው። እንደዚያ ነው።
ሰያፍስ እንደ ተጣይ ነው? እንደሱ ነው።
ሰያፍን እናያለን ብለናል። እሱን ለብቻው።
እሺ፣ እሺ።
እሱን እናያለን።
እሺ።
ማርያም።
እምንዋሙ።
እሺ፣ ማርያም እንተ ዘመድነ ቢሆንስ? ማርያም እንተ ዘመድነ።
እንተ
አይደለም፣ ስድስት እኮ ነው። ስድስት ሲሆን ዘኢተሀበለ እንዳለው አይደለ? አይ፣ ማርያምማ እንደዚያው ነው። ማርያም እንደዚያው ነው። ቀሲስ፣ ማርያም ማርያም አይቀይርም፣ መጨረሻው ብቻ ነው የሚቀይረው። ማርያም እንተ ዘመድነ ዘኢተሀበለ እንዳለው ማለት ነው።
ስድስት።
መረግዱ አሰብኩ። እሺ።
እሺ፣ መረግዱ አይቀይርም። ተንሥኦ፣ ተንሥኦ ማለት ነው። ተንሥኦ እምንዋሙ ወዳቂ ሲሆን እምንዋሙ ይላል።
ተአምኖ ምናልባት ነው።
አዎ። ተንሥኦ እምንዋሙ ላይም እንዘ ነዳይ ያው ወዳቂ ሲሆን እንዘ ነዳይ ወአባሲ አራት ወዳቂ ሲሆን ማለት ነው። ይቀይራል እንደዚህ።
አሃ፣ እንትን እንዘ ነዳይ ባለው።
አዎ፣ እንዘ ነዳይ ወአባሲም እንደዚያው ነው፣ ተመሳሳይ ነው። አምስት ከሆነ ግን እንደዚያው ነው። ለምሳሌ ምርፋቀ ጻድቃን አግብርቲሁ አራት ነው። ምርፋቀ ጻድቃን አግብርቲሁ እምንዋሙ። እምነ ንዋሙ ቢሆንስ? ተንሥኦ እምነ ንዋሙ ቢሆን?
መረግዱ ማለት ነው።
አይ ቁሙም መረግዱም።
እሺ።
ቀሲስ ወዳቂ እንደሱ አይልም። እነን ዋሙ ዘይታበለ ሆኖ ያው ጫፉን ወዳቂን መጠበቅ ማለት ነው። እምነን ዋሙ ትላላችሁ ማለት ነው። መረግዱንም
እምዋሙ።
እምንዋሙ። እቲ እምንዋሙ ኸ ንበይኑ እስኪ ከመይ ኢሉ?
ኣብ መረግዲ ድዩ?
ይህን ይመስላል እዚህ ላይ ያለው። ከዚያ ወደ ሁለት ወዳቂ ወደ ሶስት ተጣይ ሲያጥር ደግሞ በጎል ሰረገላ እሉ መላእክት መንክር ልደትኪ ማለት።
ብዙ አይሰማም።
መላእክት።
እሉ እሉ
ወዳቂ ምስ ዝቕበለልና እባ ንበል። እሉ ንኣብነት እሉ ብሎ ወዳቂ ቢቀበለው።
እሉ ወዳቂ ቢቀበለው።
አዎ፣ እሉ ወአባ ንኣብነት።
ያው ነው ብያችኋለሁ። አዎ፣ እዚህ ጋር እኮ ላይ እንደጨረስነው ነው፣ ብዙም እንዳትቸገሩ። ስድስት ከሆነ ዘኢተሀበለ፣ አምስት ከሆነ ዘነበልባል፣ ስድስት ከሆነ ዘኢተሀበለ። አሁን በነቢበ ጽርፈት ሲረዝም፣ ስመ መሐላ ወደ አምስት ሲወርድ፣ ከመ ክልኤ እዚህ ጋር ነው እንጂ የሚቀይረው። እነዚህ ልክ እንዳያችኋቸው ናቸው። ስድስት ከሆነ ሰረገላ ማድረግ፣ ዘኢተሀበለ። ይሄ ወዳቂ ቢሆን እምነ ንዋሙ እንዳልነው ነው። እምነን ዋሙ ማለት ብቻ ነው የሚቀይረው አይደለ? ከጫፉ። ዘነበልባል አምስት ከሆነ ዘነበ ዘነበልባል ወዳቂ ዘነበልባል እምንዋሙ ከመ አባሲ ቢሆን ለምሳሌ ከመ አባሲ ዘነበልባል ያለውን አድርጎ ጫፉ ብቻ ንባቡን መጠበቅ ነው። ዘነበልባል ይሄ ለተነሽና ለተጣይ ነው። ያኛው ግን ከመ አባሲ ካልነው ንባቡን አበላሸ ነው ማለት ነው። ከመ አባሲ ለንባቡ። እለ ገሰሳ እሳተ መለኮት እለ ገሰሳ ሲነሳ እንተ ገሰሳ ቢሆን ኖሮ ለምሳሌ እሱ እሷን ዳሰሳት ቢሆን ኖሮ እንተ ገሰሳ እለ ገሰሳ ሲሆን እለ ገሰሳ ማንሳቱ አይሰማችሁም? እንደዛ ነው። ስሜት አለው። አዎ። እንተ ገሰሳ ጥቅልል ለንባቡ ይሄ ነው እንጂ ዲያቆን ርስቶም ምንም አይቀይርም። ለምሳሌ እሉ ዘኢተባህለ፣ እሉ ዘነበልባል፣ እሉ እለ ገሰሳ፣ እሉ እምነ ንዋሙ ማለት ትችላለህ። ግልጽ ሆነ አሁን?
አዎ ግልጽ ነው።
እና እናንተ አሁን በነቢበ ጽርፈት ዘኢተሀበለ፣ መዝሙረ ቅዳሴ ዘኢተሀበለ፣ እሳተ መለኮት ዘኢተሀበለ፣ ስመ መሐላ ዘኢተሀበለ፣ ስመ መሐላ ዘነበልባል፣ እለ ዕሩያን ማን ነው ስመ መሐላ እለ ገሰሳ እያላችሁ በሁሉም መሞከር ትችላላችሁ። እነዚህ ተቀባዮቹ ውስን ስለሆኑ ተመሳሳይ ናቸው።
እሺ እሺ፣
እንደዚያ ነው። እሺ እንጨርሰውና
እንትን ይኖራል የኔታ፣ እንደ በቅብአ ቅዳሴ ወለሐዋርያት የሚለው የተቀረጸ ያንን የመጨረሻው በስድስት ሲሆን በአምስት ሲሆን
ያው የተቀረጸው ያው YouTube ላይ ያያችሁት ነው። ወደፊት አዘጋጃለሁ እንጂ።
አለ ግን አለ
YouTube ላይማ አለ። ያው ወደ ክፍል 3 ድረስ አለ።
እስከ ክፍል 3 አለ። ከዚህ በኋላ ግን የለም።
ከዚያ በኋላ እንግዲህ አዘጋጃለሁ። ያው ጊዜው አጥሮ ነው፣ አዘጋጃለሁ ብያለሁ። ዝ አንድ ወዳቂ ሲሆንና ሁለት ተጣይ ሲሆን ደግሞ ተመሳሳይ ነው እንደ እሉ።
ይሄ ነው
ዝ መድኃኒት ቃል ዘሰማይ። ይሄ ዝም ብዬ እንደው ለእንትኑ ያመጣሁት ነው እንጂ ገጸ ንባብ ላይ የለም። ግን ያው ቢገጥም እንደዚህ ነው። ቃል ዘሰማይ መጨረሻ ይሄ ነው እንግዲህ።
እዛ ላይ አንተ አሁን ለምሳሌ ሲል እህታው እንትን አይኑ ነው የሚገባ ያለው ወይስ
እጅ ስራ ሲገባ አዎ እሉ መንክር ዝ መድኃኒት እንደዚያ ነው። አይኑ ብሎ ነው። ልክ ነው።
እሺ እንትን መረግድ ይቀይራል እንዴ?
አይቀይርም፣ አይቀይርም። ይሄ በጎል ሰከበ የዚቁ ላይም አይቀይርም፣ እዚህም አይቀይርም። እንደዚያ ነው። ስለዚህ ምን ምን አየን? ተቀባዮቹ 6፣ 5 እና 4 ሲሆኑ አየን ማለት ነው። ስለዚህ በነቢበ ጽርፈ ዘኢተሀበለ ወዳቂና ተጣይ 6 ሲቀበለው በዚህ መልኩ፣ መረግዱ በነቢበ ጽርፈት ዘኢተኀበለ ቁሙ መዝሙረ ቅዳሴ ዘነበልባል ተከታዩ አምስት ሲሆን ማለት ነው አይደለ?
እዛ ላይ ግን አንድ ጥያቄ የኔታ፣ ለምሳሌ እንትን መረግዱ መዝሙረ ቅዳሴ የሚል ከእንትኑ ከመልኩ የተማርነው ትንሽ እንዳሉት ተቀይሯል መሰለኝ፣ ብዙ ሳይሆን፣ እና ቁሙስ እንደዛ ነው። ለምሳሌ
መዝሙረ አነጋገር፣ አዎ፣ መዝሙረ ቅ የሚሉ አሉ። እንግዲህ እንደዚህ ሁሉንም ስሙትና በሚል ነው። መዝሙረ ቅ፣ መዝሙረ ቅ እንደዚህ ስንል ነው የቆየ ነው። አሁን አሁን ግን መዝሙረ ቅዳሴ፣ መዝሙረ ቅዳሴ። እሳተ መለኮት እለ ገሳም እንደዚያ ነው። ስመ መሐላ ዘኢይሔሱ ወደ አምስት ሲወርድ ማለት ነው። ስመ መሐላ ዘኢተብህለ ቢሆንም ያው ሰረገላው እንዳለ ይሆናል ማለት ነው አይደለ? ስመ መሐላ ለዕሩያንም እንደዚያው መረግዱ ዘኢይሔሱ አይቀይርም። ከመ ክልኤ ወደ አራት ወዳቂ ሲወርድ ተቀባዮቹ እንደዚያው ስድስትም አምስትም አራትም ቢሆኑ ያው ስድስት ሲሆን ሰረገላ ዘነበልባል፣ አምስት ሲሆን ደግሞ ዘነበልባል፣ አራት ሲሆን በአካል እያደረጉ፣ እዚህኛው ግን መወርወር ከመ ክልኤ ክንፈ ኪሩብ ሲመረገድ ከመ ክልኤ አቁሞ ከመ እንዘ ነዳይ ወአባሲ ይሄ ቁሙ ነው። መረግዱ ደግሞ ወአባሲ ይላል ማለት ነው። ሶስት ሲሆን ደግሞ ያው እንዳያችሁት ሳህሎ ነገር ተንሢኦ እምንዋሙ ኦ ማርያም ዘመድነ መረግዱ አይቀይርም። እሉ እነዚህ ቃል ደግሞ በጎል ሰረገላ እሉ መንክር ቃል ዘሰማይ ይህን ይመስላል። እንግዲህ ምንድነው አሁን እያየን ያለነው? መደቡ ለዕሩያን ላይ ያለው ተጣይ ወዳቂ ወይም ተጣይ ሆኖ ተቀባዩ ደግሞ አራት፣ አምስት፣ ስድስት ቢሆን ሰባትም ቢሆን አይተናል አይደለ? እንደዚያ ቢሆን። ትናንትና ያየነው ደግሞ መደቡ እንዳለ ሆኖ ወዳቂ ወይም ተጣይ ሆኖ ለዕሩያን ላይ ያለው ተቀባዩ ደግሞ ሶስት ሲሆን አይተናል። በቅብአ ቅዳሴ ርሑስ ርሑስ እያለ አይደል? ዘመዓዛሁ ሕይወት መከራ ቢሆን ደግሞ ይቀይራል። ያው ዜማና አቋቋም ላይ ንባብ በጣም ጥንቃቄ ይደረግበታል። እለ ረከቦን መከራ አራት ሲሆን ኀዲጎ ማድረግ ወበዝንቱ ይባቤ የበበ ቢሆን የበበ እንደዚያ እያደረጉ መሄድ ነው። ይባቤ ትናንትና ያስታወስኳችሁ ደግሞ ዘተረሰያ ኃይለ ቢል ያን ወደ ኃይለ ስለሚያበድር ኃይለ ሁለት ዘር ነው። ይ ስለምትዋጥ ዘተረሰያ አሁን ተነሽ ነው፣ ግን ያ ወደ ኃይለ ስለምትበደር ኃይለ ስለሚበደራት እስከ ዘተረሰ ድረስ ወዳቂ ይሆናል ማለት ነው። ትናንትና የገለጽኩላችሁ ማንኛውም ተነሽ መጨረሻውን ወደዚያ ወደሚቀጥለው ካበደረ እንደ ወዳቂ ነው የሚዜመው። ዘተረሰ ያ ኃይለ እያለ ይቀጥላል። ሶስት ሲሆን ደግሞ ለቤዛ ዓለሙ ስታጠኑ እንዲያመቻችሁ ብዬ ነው። ማርያም እምነ፣ ማርያም እም ቢሆን ደግሞ ም ወደዚያ እም ምን ይበደራልና ያኛው ሶስት ይሆናል። ማርያም እም እንደዚያ እያለ ዘተገብረ ፈውስ ቢላውን ልክ ረ ፈውስ ሁለት ነች አይደለ? ው ስለምትዋወጥ ፈ ስለምትጠቀለል ፈውስ አይደለ? ፈውስ አንልም መቼም፣ ፈውስ ስለሆነ እንደ ሁለት ዘር ተደርጎ ነው የሚወሰደው። ስለዚህ ዘተገብረ እረ ወደዚያ ሲሄድ እስከ ዘተገ ገ ድረስ ሶስት ወዳቂ ይሆናል። ብ ያው እዚህም ትዋጣለች። ዘተገብረ ብ አትቆጠርም እዚህ ጋር። ዘተገብረ ፈውስ ይላል ማለት ነው። ወደ ሁለት ወዳቂ ወደ ሶስት ተጣይ ሲወርድ ደግሞ ኩሎ አሚረ፣ ኩሎ አሚረ መረግዱ ሠናይ እምወይን ገብርኤል ላእክ፣ ላእክ ሁለት ነች። ኤ ሰያፍ ሲሆን ደግሞ ልክ ይቺ ሳድሷ ተረግጦ ካልተነበበ ሰያፍ እንደተነሽ ነው የሚዜመው ካልረገጠ። ትናንትና ጠቀስ አድርጌላችሁ ነበረ። ሰያፍ ይሄ ሳድሱን ተረግጦ ካልተዜመ ልክ እንደተነሽ፣ ልክ ዘተገብረ እንዳልነው፣ ዘተገብረ አይደለም ይሄኛው አጠር ይላል። ገብርኤል ላእክ ኤ ወደዚያ ታልፋለች። በዚህ መልኩ ነው። ኦ አዳም አብ ወእም። ይሄን ጨርሰን ነው እንግዲህ ወደ ተቀባዩን ደግሞ ከፍ አድርገን፣ ይሄ እንዳለ መደቡ እንዳለ ሆኖ እኮ ነው አይደል? መደቡን አልቀየርንም። መደቡን አልቀየርንም። እዚህም ያው ነው። ስድስት ወዳቂ አምስት እያልን እዚህ ስድስት አይደለ? ከበስድስት ወዳቂ አይደለ የጀመርነው በቅብአ ቅዳሴ። ከዚያ እንትኑን ተቀባዩን ከፍ አደረግን። አራት፣ አምስት፣ ስድስት ሲሆን ደግሞ በዚህ ባየነው መልኩ ይሆናል ማለት ነው። ለዛሬው ይብቃን፣ እንቀጥልበታለን ደግሞ።
መልካም።
እሺ፣ አንድ ሀሳብ አለኝ መምህር። እለ ኅሩያን በአካል እስከ ሁለት ክፍል ነው ተሞልቶ ያለ። የቀጣዩ ቢመላ ጥሩ ነው።
Record ቢደረግ ነው።
አዎ፣ record ቢደረግ ጥሩ ነው።
እስኪ ሞክራለሁ፣ እስቲ ከቻልኩ። ትንሽ ጊዜ እንትን እያለ ነው፣ ግን ያው ብዙ ሰውም እየጠየቀኝ ስለሆነ ሙሉን እጨርሰዋለሁ። አሁን በቅርብ ጊዜ ሙሉን እጨርሰዋለሁ።
በጣም ነው።
ጽሁፉን አዘጋጅቼዋለሁ። Record ለማድረግ ያው ጊዜ ትንሽ ጠፍቶ ነው እንጂ ጽሁፉን አዘጋጅቼዋለሁ። ስለዚህ ጨርስላችኋለሁ።
እሺ።
መልካም፣ በጸሎት እንጨርስና እንግዲህ ዛሬውን እናብቃ።